ሰላም ጤና ይስጥልኝ ውድ የዶክተር ጤና YouTube channel ተከታታዮች፣ እንዴት ናችሁ? በያላችሁበት ሁላችሁም ሰላማችሁ ይብዛልኝ። ወደ ዛሬው ትምህርት ወይም ቪዲዮ ከመሄዳችን በፊት ምናልባት ለቻናሌ አዲስ የሆናችሁ ወይም ደግሞ subscribe ያላደረጋችሁ ካላችሁ እንደተለመደው በየጊዜው የምለቃቸው ጤና ነክ ቪዲዮዎች እንዲደርሷችሁ እዚህ እንደሚታየው የደወል ምልክቷን በመጫን subscribe ማድረግ ትችላላችሁ። ወይም ደግሞ search box ውስጥ በመግባት ዶክተር ጤና የሚለውን ብትጽፉ በየጊዜው የምለቃቸው ቪዲዮዎች በቀላሉ ይደርሷችኋል ማለት ነው። እንግዲህ በዛሬው ቪዲዮ ይዤላችሁ የቀረብኩት ከባለፈው ቪዲዮ የቀጠለ ነው። በባለፈው ቪዲዮ ስለ hepatitis B ወይም የጉበት በሽታ በተለምዶ ደግሞ የወፍ በሽታ ስለምንለው አቅርቤላችሁ ነበር። ጥሩ ትምህርትም እንዳገኛችሁበት ተስፋ አደርጋለሁ። በዚህ ቪዲዮ ደግሞ የጉበት በሽታ ከሆኑት ውስጥ ስለ hepatitis A እንማማራለን ማለት ነው። በቪዲዮውም አጠቃላይ ስለ እነዚህ በሽታዎች ምንነት፣ መተላለፊያ መንገዶችና አጋላጭ ሁኔታዎች፣ በእነዚህ በሽታዎች የተያዘ ሰው የሚያሳያቸው የህመም ምልክቶች፣ ምርመራው ምን ይመስላል፣ በሕክምና ልናውቅ የምንችልበት መንገድ ምንድን ነው የሚለውንም እናያለን። ከተመረመረ በኋላ ሕክምናውስ ምን ይመስላል የሚለውንና በመጨረሻም በዚህ በሽታ እንዳንያዝ ማድረግ ያለብን ጥንቃቄዎች ወይም ደግሞ ስለ መከላከያ መንገዶቹ እናያለን ማለት ነው። ይህ በሽታ hepatitis A በሚባል ቫይረስ የሚመጣ የጉበት ብግነት ወይም ደግሞ በሕክምናው inflammation የምንለው ነው። ቫይረሱ በዋናነት የሚተላለፈው ጤነኛ ካልሆነ ሰው ወይም በቫይረሱ ተይዞ ከነበረ ሰው ከሚወጣ ሰገራ፣ በተበከለ ምግብ ወይም ውሃ አማካኝነት ነው ማለት ነው። ለዚህ በተበከለ ምግብ ወይም ውሃ ነው የሚተላለፈው ማለት ነው። ምግቡ ወይም ውሃው በ hepatitis A ቫይረስ በተበከለ ሰው ወይም በተያዘ ሰው ሊበከል ይችላል። ከጤነኛ ካልሆነው ወደ ጤነኛ ወደ ሆነው ሰው ይተላለፋል ማለት ነው። በበሽታው የተጠቃ ሰው እጁን በደንብ ሳይታጠብ ለቤተሰብ ምግብ ሲያዘጋጅም ምግብ ሊበከልና ቤተሰቡም በዚህ በሽታ ሊያዝ ይችላል። አጠቃላይ ቤተሰቡ በአግባቡ ያልታከመ ውሃን መጠቀምም ይህን ሊያመጣ ይችላል። ከዚህ በተጨማሪም በበሽታው ከተያዘ ሰው ጋር በሚኖር የቅርብ ግንኙነት ለምሳሌ በአፍ ወይም በፊንጢጣ በሚደረግ የግብረ ስጋ ግንኙነትም ሊተላለፍ ይችላል ማለት ነው። ይህ ቫይረስ ከአንዱ ሰው ወደ ሌላ ሰው። እንግዲህ ቫይረሱ በሰውነት ላይ ምልክት ከማሳየቱ ከ15 እስከ 45 ቀናት ባሉት ወይም ደግሞ ምልክት ደግሞ ካሳየ እስከ 7 ቀናት ድረስ በአይነ ምድር ይወጣል። በአይነ ምድርም ስለሚወጣ ከሰው ወደ ሰው ሊተላለፍ ይችላል ማለት ነው። እነዚህ ቀናት ወሳኝ ናቸው። እንግዲህ ቫይረሱ ወይም የሄፓታይተስ ኤ ቫይረስ ኢንፌክሽኑ ከጠፋ በኋላ በሰውነት ውስጥ አይኖርም። ስለዚህ የበሽታው ታማሚ የነበረ ሰው ለሌላ ሰው ማስተላለፍ አይችልም ማለት ነው፣ ኢንፌክሽኑ ከጠፋ በኋላ በሰውነታችን ውስጥ። ለዚህ በሽታ ወይም ለሄፓታይተስ ኤ በሽታ አጋላጭ ሁኔታዎች ምንድን ናቸው የሚለውንም እናያለን። በዋናነት አጋላጭ ሁኔታዎቹ ቅድም የጠቀስናቸው መተላለፊያ መንገዶቹ ላይ የተጠቀሱት ናቸው። በበሽታው ተጠቂ የቤተሰብ አባል መኖር በቤት ውስጥ አንደኛው አጋላጭ ሁኔታ ሊኖር ይችላል። ከአንዱ ወደ አንዱ ሊያስተላልፍ ስለሚችል፣ የምግብ ንጽህና ጉድለት፣ የንጹህ አቅርቦት አለመኖር፣ ወንድ ከወንድ ጋር ጾታዊ ግንኙነት ማድረግ፣ መድኃኒቶችን በመርፌ መውሰድና በበሽታው በብዛት ተጠቂ ወደሆኑ አካባቢዎች መጓዝ ለዚህ በሽታ አጋላጭ ሁኔታዎች ናቸው ማለት ነው። በዚህ በሽታ የተያዘ ሰው የሚያሳያቸው ምልክቶች፣ የህመም ምልክቶች ምንድን ናቸው የሚለውን ስናይ በበሽታው የተጠቃ ሰው ከተጠቃበት ጊዜ ጀምሮ ባሉት ከ14 እስከ 28 ቀናት ወይም ደግሞ ከ2 እስከ 4 ሳምንት በእነዚህ ቀናት መካከል ምልክት ሊያሳይ ይችላል። ዋነኛ ምልክቱም ወይም መለያው ዓይንና ቆዳን ቢጫ ማድረግ ነው። ለዚህ ደግሞ ምክንያቱ ከደም ውስጥ መወገድ የነበረበት bilirubin የሚባል ኬሚካል አለ። ስለዚህ ጉበታችን በዚህ በሽታ በዚህ ቫይረስ ሲጠቃ እክል ሲያጋጥመው ይህንን bilirubin የሚባለውን ኬሚካል ማስወገድ ስለማይችል አይናችን ወይም ቆዳችን ቀለም ይቀይራል ማለት ነው። የ bilirubin የሚባለውን ኬሚካል ቀለም ይይዛል ማለት ነው። እንግዲህ ቢጫነት ከሌለ ግን በሽታው ምንም እንኳን ቢኖርም እንደ ኢንፍሉዌንዛ ስለሚመስል ወይም ጉንፋን ስለሚመስል መለየት ያስቸግራል። ሆኖም የሚከተሉት ምልክቶችን ሊያሳይ ይችላል። እንደ ተጨማሪነት የምግብ ፍላጎት ይቀንሳል፣ ማቅለሽለሽና ማስመለስ ሊኖር ይችላል። የሰውነት መዛል ወይም የድካም ስሜት ሊሰማው ይችላል። መጠነኛ የሆነ ትኩሳት ሊኖር ይችላል። የሽንት መጥቆር፣ የገረጣ ወይም ደግሞ ሸክላ የሚመስል አይነ ምድር ሊያሳይ ይችላል ማለት ነው። ምልክቶቹ እነዚህ ከሆኑ የምርመራ ሂደቱ ምንድን ነው የሚሆነው? በምንድን ነው? በየትኛው የላቦራቶሪ አይነት ወይም ሂደት ነው ይህን በሽታ ሄፓታይተስ ኤ ቫይረስ ወይም ሄፓታይተስ ኤ በሽታ መሆኑን ልንለይ የሚችለው የምንለውን ስናይ፣ ይህንን ለመለየት እንግዲህ የደም ምርመራ በማድረግ በደም ውስጥ የሄፓታይተስ ኤ ቫይረስ የሚያሳይ immunoglobulin G ወይም ደግሞ immunoglobulin M በማየት ይሆናል ማለት ነው። እነዚህ በደም ውስጥ ካሉ ይህን ቫይረስ መኖሩን ሊያሳዩ ይችላሉ። በተጨማሪም የተሻለ ወይም ደግሞ ዘመናዊ ላቦራቶሪ ባለበት አካባቢ ወይም ጤና ተቋም የ RT-PCR ምርመራ በማድረግ የሄፓታይተስ ኤ ቫይረስን መለየት ይቻላል ማለት ነው። ይህን ከለየን ሕክምናው ምን ይመስላል የሚለውን ስናይ ለዚህ በሽታ ይህ ነው የሚባል ሕክምና የለም። ስለዚህ እረፍት ማድረግ፣ አልኮል አለመጠጣት፣ ጉበትን ሊጎዱ የሚችሉ መድኃኒቶችን እንደ ቀላል የምናያቸው ግን በቀላሉ ማግኘት የምንችላቸው መድኃኒቶች አሉ፣ እነ ፓራሲታሞል አይነት፣ እነዚህን አለመውሰድ ጠቃሚ ነው ማለት ነው። ምናልባት ጉበት ስብ አዋሃጅ ኬሚካሎችን የሚያመነጭ በመሆኑ ስብ ነክ ምግቦችን ሲበሉ ሊያስመልስ ይችላል። ስለዚህ ስብ ነክ የሆኑ ቅባታማ ምግቦችን አለመብላት ይመረጣል። ቅድም እንዳልነው አንደኛው ምልክት ትውከትና ማቅለሽለሽ ማስቀመጥም ሊሆን ስለሚችል በትውከትና በተቅማጥ የሚወጡ ፈሳሾችንም ምግብ በመውሰድ፣ የተመጣጠነ ምግብ በመውሰድ፣ በቂ የሆነ ፈሳሽ በመውሰድ መተካት ያስፈልጋል ማለት ነው። አጣዳፊ የጉበት ስንፈት ወይም ደግሞ acute liver failure ካለ ግን ሆስፒታል ላይ መተኛት ሊያስፈልግ ሁሉ ይችላል ማለት ነው። የዚህ በሽታ የመዳን ሂደቱ ወይም ደግሞ የረጅም ጊዜ ጉዳቶቹ ምን ምን ናቸው የሚለውን ስናይ አጠቃላይ ከ185% በላይ የሚሆኑት የዚህ በሽታ ተጠቂዎች በ3 ወራት ውስጥ ይድናሉ ማለት ነው። ከ99% በላይ የሚሆኑት ደግሞ በ6 ወራት ውስጥ ከበሽታው ማገገም ይችላሉ። ስለዚህ በበሽታው የሚሞቱ ሰዎች ቁጥር እጅግ በጣም አነስተኛ ነው። ምናልባት የሚሞቱም ካሉ አረጋውያንና ስር የሰደደ ጉበት በሽታ ወይም ተያያዥ በሽታ ያለባቸው ሰዎች ሊሆኑ ይችላሉ ወይም ከፍተኛ ድርሻ ይይዛሉ ማለት ነው። በአጠቃላይ ይህ በሽታ ስር የሚሰድ ባህሪ የለውም። አብዛኛውን ጊዜም ጉዳት ሲያስከትል አይቻልም። መከላከያ መንገዶቹ እንግዲህ ቅድም የጠቀስናቸውን አጋላጭ የሚባሉትን ሁኔታዎች ማስወገድ ነው የሚሆነው፣ ከነዛ መራቅ ነው የሚሆነው። የተበከለ ምግብና ውሃ አለመጠቀም፣ ከምግብ በፊትና በኋላ እንዲሁም ደግሞ ከመጸዳጃ ቤት መልስ እጅን በአግባቡ መታጠብ ያስፈልጋል። የንጹህ ውሃ አቅርቦት፣ የቧንቧ ውሃ አቅርቦት ሊኖር ይችላል። የቧንቧ ውሃውም ያልተበከለ፣ ከሽንት ቤት በሚወጡ ወይም አካባቢን በሚበክሉ ነገሮች ያልተበከለ መሆን አለበት ማለት ነው። የሄፓታይተስ ኤ ቫይረስ ክትባትም ይህን በሽታ ሊከላከል ይችላል ማለት ነው። እንግዲህ አጠቃላይ ስለ ሄፓታይተስ ኤ የጉበት ብግነት በተከታታይ ያየናቸው ትምህርቶች እነዚህን ይመስላሉ። አስተያየት፣ ጥያቄ ካላችሁ በ comment መስጠት ትችላላችሁ። ጥያቄ መጠየቅ ትችላላችሁ በማንኛውም ጊዜ። ቪዲዮውን ከወደዳችሁት share ወይም like ማድረግ ትችላላችሁ። ከልብ አመሰግናለሁ። ቻው።